ምድራዊ ገነት ነው የምንኖረው ብል ማጋነን አይሆንም።
እውነት እውነት በሆነ ቋንቋ መስራት አለብን ነው።
ሰርግ፣ መልስ፣ ቅልቅል፣ የጫጉላ ሽርሽር መሰል ነገር አለ እንግዲህ በሰርግ ስነ ስርዓቶች።
የለም እንደ አውራምባ።
ምርጫው ላይ ነው የተሳሳት ነው። ሰው ነው የገንዘቡ ምንጭ ሰው ነው ብለን ምርጫው ላይ ነው የተሳሳት ነው ማለት።
ቁስን ካስበለጥን ቁስ ነው የሚመራን።
እስቲ እናስብ፣ ሰው ምንድን ነው?
አንቺ ከምትነግሪኝ ኑረሽ ብታሳይኝ እኔ እማራለሁ። ኑረሽዋላ ህይወቱን።
ከቃል በላይ ተግባር
ከቃል በላይ ተግባር አስተማሪ ነው። መጀመሪያ ላይ አንድ ቀን አይዞሽ እንኳ ሳልል ያ ሞት የመጣ ጊዜ ፈጣሪ እቃውን ሲያነሳ ወዮ እያልኩ ድረት እየደቃሁ ሚሾ ብደረድር ፈጣሪ አይታዘበንም ወይ? ሳለሽ ነዋ ምን ይለኝ ማለት ሳለን ህይወታችን እያለን። እሱ ደግሞ ሴቶቹን መጫን አይፈልግም፣ እኩል ሆነው እንዲሄዱ ነው የሚፈልገውና አጋጣሚ ተለያዩ። እኔን ሲጠይቀኝ ደስተኛ ነው የሆንኩት። ከተገናኘንበት ጀምሮ በፍቅር ነው የምንኖረው። ወደ 20 ምናምን አመት እየሆነኝ ነው እንግዲህ ከሱ ጋር ግን ተጣልቼ አላቅም። መጀመሪያ መነሻ ይሄ አይደለም ብዬ ነው እዛው ላይ የምንዋይ ትክክል አስተማርሽኝ ይላል። ልጆቼ አንድ ቀን ተጣልተውብኝ አያውቁም ሲኖሩ፣ እንደውም ሲበሉ ማለት ነው ሁለቱ በተለይ እንደ መንታ ነው የምታያቸው። ነፍሰ ጡር ሁኜ አጠባ ነበረ። እሺ፣ ስሜ እናኔ ክብረት እባላለሁኝ። በአውራምባ ማህበረሰብ የስራ ድርሻ የህዝብ ግንኙነት።
በጣም ትልቅ ድርሻ ነው አይደለ? ህዝብ ግንኙነት።
በትንሿ እየሞከርኩ ነው።
እስቲ አውራምባን እንደ ህዝብ ግንኙነት ባለሙያ ጥቂት አስተዋውቂ።
እሺ፣ እንግዲህ የአውራምባ ማህበረሰብ ሰላም የሚኖር ማህበረሰብ ነው። ተፈቃቅሮ ተዛዝኖ የሚኖር ማህበረሰብ ነው። ተለያይቶ እስከሚገናኝ ድረስ የሚጓጓ ማህበረሰብ ነው። እኔ ጠቅለል ሳረገው ምንድነው ምድራዊ ገነት ነው የምንኖረው ብል ማጋነን አይሆንም። ግን የኛ ምድራዊ ገነት ግማሽ ደስታ ነው። ወገኖቻችን ምን እየሆኑ ነው? የአንድ እናት አባት ልጅ በአንድ ላይ ማቀመጥ ያቃተበት ጊዜ ነው። ለምን? ሁላችንም የአንድ እናት አባት ልጆች ነን። ሰውን ሰደበ ማለት ራሱን ሰደበ ነው። ሰውን ረገመ ማለት ራሱን ረገመ ነው። ለምን? ሰው አካሉ ነው ብሎ ስለሚያምን ማህበረሰቡ እንደው ይሄንን እንዴት ነው ሁላችን ወስደን አስፋፍተን ሰላም የምንኖረው? እንደኛ ምድራዊ ገነት ቢሆንም ግማሽ ደስታ ነው። ወገኖቻችን ሀገር ምን እየሆነች ነው? ይሄ የተበጣጠሰ ወገንተኝነት የትም አያደርሰን፣ የትም አያደርሰንም። አንድነታችን ነው ኢትዮጵያን የሚገልጻት። አንድ ስንሆን ነው ልማትም የሚመጣው። አንድ ለመሆን ደግሞ ሰውን ማክበር አለብን። ሰው ትልቅ ሀብት ነው። ቁስን ካስበለጥን ቁስ ነው የሚመራን። ለቁስ እንኳን ኢንሹራንስ አለው አይደል እንዴ? እንኳን ለሰው ልጅ። የሰው ልጅ እኮ ይሄ ነው ብለሽ መለኪያ የማትሰጪው ነው። ትልቅ ትልቅ ምሁር፣ ትልቅ ሀብት ነው የሰው ልጅ በአምሳሉ የፈጠረው ማለት ነው። ስለዚህ ይሄንን አውራምባ ማህበረሰብ የሚኖረው ይሄን ይሄ ደግሞ አልፎ ለሌላው እንዲሆን እንፈልጋለን።
አሁን 50ኛ ዓመታችሁ ላይ ደርሳችሁ ትልቅ መርሃ ግብር ተዘጋጅቶ እንግዲህ አውደ ጥናት ላይ ነው የተገናኘ ነውና ምድራዊ ገነት ግማሽ ደስታ የሚለውም አሁን ሀገራችን ያለችበት ሁኔታ ይታወቃልና አውራምባ ውስጥ ግን ምንም አይነት ኮሽታ የለም። የመረጃ ምንጮቻችሁ ወይም ደግሞ ይሄ ከቀረው ዓለም ከሌላው የሀገሪቱ ክፍል ጋር ከማህበራዊ ሚዲያና መሰል ነገር ጋር ያላችሁ ግንኙነት እንዴት ነው አውራምባ? ምክንያቱም አንዱ ጋር ኮሽ አላለም ሲባል ሌላው ቦታ ማህበራዊ ሚዲያን መሰረት ባደረጉ የጥላቻ ንግግሮች ብቻ ብዙ ረብሻዎች ተነስተው አስተውለናል። ብዙ ውድመቶችና የሰው ህይወቶችንም አጥተናል። አውራምባ በዚህ በግንኙነቶች ላይ መረጃ ቅብብሎች ላይ እንዴት ነው? ምንድን ነው የመረጃ ምንጫችሁ?
ጥሩ ነው። ጥሩ ጥያቄ ነው። መረጃ በተለያየ መልኩ ትሰሚያለሽ አለ። እኛም ጋር እኮ ቴክኖሎጂው አለ፣ በግማሽ ቢሆንም አለ። ብዙ ደግሞ የማይጽፍ የማያነብ የለም። ይሄም መማርሽ በብዙ መንገድ ታገኘዋለሽ መረጃውን። ዓለም አንድ የሆነችበት ጊዜ ነው ዛሬ በቴክኖሎጂ። ነገር ግን የሚጠቅመንን ነው እኛ የምንመርጠው፣ መርጠን የምናነሳው። ለጆሮአችን ለዓይናችን ይከብደናል የምናየው የምንሰማው፣ ምክንያቱም ከኛ ጋር ሰማይና መሬት እየሆነብን ማለት ነው። ነገር ግን መርጠሽ ማንሳት መርጠሽ መዋጥ የሚጠቅምሽን ይሄን ስለሆነ ነው። አውራምባ ማህበረሰብ የሚጠቅመውን ብቻ ነው የሚያነሳው። የሚጠቅመውን ይወስዳል፣ ለሀገር ለወገን የሚጠቅመውን። ከዛ ውጭ ያለው መረጃ በቃላት ንግግር ሌላ ደረጃ መድረሳችን በጣም ነው የሚያሳዝነው እኮ ይሄ። ሰው ሊሳሳት ይችላል። ያኛው ደግሞ ቢሳሳት ተከትለሽ ወይም ያን ደግመሽ ወደ ሌላ ነገር እንዲደርስ አስፈላጊ አይደለም። ማረም ነው ብንችል ማረም፣ ለሀገራችን ስለማይጠቅም አቀንጭራ ስለሆነ መጥፎ ንግግርና መጥፎ አሰራር ስለሆነ ይህ አይጠቅምም፣ እንደ ኢትዮጵያዊ አይጠቅምም፣ መነሻችንም ታሪካችንም አይደለም ብለን መገሰጽ ይገባናል ብዬ ነው እኔ የማምነው። እኛ መርጠን ነው የምንወስድ፣ ብንችል እናስተምራለን። ባለው አጋጣሚ ኑረሽ ደግሞ ማሳየት ትልቅ ማስተማር ነው ለኔ። ኑረሽ ማሳየት አንቺ ከምትነግሪኝ ኑረሽ ብታሳይኝ እኔ እማራለሁ። ኑረሽ ኋላ ህይወቱን ከቃል በላይ ተግባር አስተማሪ ነው።
ከቃል በላይ ተግባር
ሰው ጭንቅላት ላይ አሁን ዙምራ ልዩ የሚያደርገው ከሰው ጭንቅላት ላይ ሰርቷል። አይሹ ለ50 ዓመት ያህል ምንም ጸብ ሳይፈጠር በሰላም መኖር፣ ከኔ ለወንድሜ ከኔ ለእህቴ ብሎ መኖር በፍቅር። አሁን በየስራችን የስራ ዘርፎች አሉን። በነዛ በስራ ዘርፎች ሽመና አለ፣ ሱቅ አለ፣ ዘይቶች እናመርታለን። ይሄው እንደምታየው ዘይታችንን እኛ እዛው ነው የሚጨመቀው። ንጹህ ነገር ለህዝባችን ይዘን እንቅረብ በምንችለው። እስኪ አገራችን መጀመሪያ ድሮ ወላጆቻችን ጥናቡግ ብለው በኑግ እዚሁ የሀገራችንን ምርት እዚያው ወግጠው፣ ያውም የዛን ጊዜ ቴክኖሎጂ የለም፣ ወግጠው በእጃቸው ወግጠው ጥናቡግ ብለው ቅቤን ጥናቡግን ነው የሚጠቀሙት። አሁን ግን በተለያየ ሚዲያ መረጃ ያልሽው ነገር አንዱ መጥቶልኝ ነው። ከመረጃ ምን ሰምተናል? የሆነ ነገር እንደውም ፖሊሶች ይዘዋቸው ነው ባልሳሳት፣ ዘይቱን አቅልጠው ምን ብለው ጨማምረው የሆነ ባዕድ ነገር ያን ስናይ አሃ ወገኖቻችን ባይሆን በምንችለው ኑጉ አለ እኛ አለን። ያደጉ ሀገሮች ከዚህ አይደል እንዴ የተነሱት? ያደጉ ሀገሮች እኮ ከዚህ ተነስተው ነው ሀሰቡት አላማ የደረሱት። ደርሰው እድገት አልመጣላቸውም። ከትንሹ ተነስተው ስራ ስራን እየፈጠረላቸው ስራ ስራን እየፈጠረላቸው ዛሬ የደረሱበት ደርሰዋል። እኛም ደግሞ ከትንሹ ተነስተን መነሳት መድረስ እንችላለን። አገራችን ትችላለች። አለን፣ ሁሉ ነገር አለን። አገራችን ወርቅ ነች። ስለዚህ ለሰዋችን ንጹህ ነገር ይዘን መቅረብ አለብን። ሽሮውንም በርበሬውንም ይዘን መቅረብ አለብን። እስኪ በእኛ በኩል ለህዝባችን ጥሩ ነገር ይዘን እንቅረብ። መጀመሪያ እኮ ገንዘብ ኋላ ይመጣል። መጀመሪያ ማስቀደም ያለብሽ ማን ነው? ሰው ነው። ሰው ሲኖር እኮ ነው ነገ የሚገዛሽም የሚመጣውም። ሀብቱስ በየት ይመጣል? በሰው ነው። ስለዚህ እስቲ ለሰዋችን መጀመሪያ ሰዋችን ይዳን። ትከስራላችሁ አሉን። ኑግ ብቻ ሰርታችሁ ትከስራላችሁ፣ ሞክረ ነው ነበር ነው ያሉን። አንከስርም አልናቸው። ሰው እያተረፍን ነው፣ አልከሰርንም። ብዙ ሰው እያተረፍን ነው።
ትርፍና ኪሳራው አይነቱ ይለያያል።
አይነቱ ይለያያል ብለን ነው የመለስንላቸው እና ማህበረሰቡ በዚህ ውስጥ ነው የሚኖረው። ይሄ እኔ እንደ ህዝብ ግንኙነቴ ይሄ አስተሳሰብ ማህበረሰቡ ብቻ ደሴት የጋን መብራት ሆኖ እንዲቀር አልፈልግም። ትውልዱ ላይ መድረስ አለበት። አስተሳሰቡ ዓለም አቀፍ ነው የማህበረሰቡ። የሚገርምሽ ነገር ማለት ነው ኢትዮጵያ አፍሪካ ብቻ አይደለም። እንደ ቤት ስትመጪ ኢትዮጵያ፣ ከዛ እንደ ጎረቤት ስትይ አፍሪካ ትያለሽ፣ ከዛ ደግሞ እንደ ዓለም ትሄጃለሽ። ስለዚህ ለዓለም ለሰው ልጆች ዓለማቶች እኮ እኛንም የሚረብሹበት ነገር አለ። እየረበሹንም ስለሆነ መማርም አለባቸው። ኢትዮጵያ እንዲህ ያለው ወርቅ እንቁ በመጣላት ብቻ በድህነት ብቻ ነው እንደ ኢትዮጵያ የምትታወቀው? ወርቅ እኮ አላት፣ ወርቅ ናት ኢትዮጵያ። ስለዚህ ይሄን ወርቅ የሆነውን ነገር ማወቅ መማር አለባቸው ብለን እናምናለን። ስለዚህ ዓለም አቀፍ ነው አስተሳሰቡ፣ አፍሪካ ኢትዮጵያ ብቻ አይደለም።
ይሄን ለማድረግ ምን እየሰራችሁ ነው? ምን
ይሄን ለማድረግ እኛ አሁን ትምህርት ቤቶችን ሰርተን የአካባቢ ልጆች እንዲማሩ፣ በየትም ቦታ ቢሄዱ አገራቸውን መግለጽ እንዲችሉ፣ የሀገሪቱ አምባሳደር እንዲሆኑ ኑረሽ ማሳየት አንዱ ትልቁ ነገር ሆኖ ከዚያ ውጭ ደግሞ እኛ ዩኒቨርሲቲዎችም የተለያዩም ሲጋብዙንም እንሄዳለን በምንችለው በብሮሸርም። እዛ ደግሞ የቱሪስት ቦታ ነው የባህል ማዳረሻ ብሎ የክልሉ መንግስት ሰጥቶታል። አንድ እንደ ማንኛውም እንደሚጎበኘው አካል አውራምባ ሲጎበኝ ቅርስ ነገር ምን ሳይሆን ባህሉን ነው የምትጎበኙ፣ የምንኖረውን ነው፣ ህይወት ያለው ነው ይዘሽ ነው የምትመለሽው፣ ተመልሰሽ የምታስተምሪው፣ ተመልሰሽ የምትኖሪው ነው። እና ይሄ አንድ የባህል መዳረሻ ተብሏል። በርካታ ሰው ይመጣል። ይሄን እናስተምራለን። ሰለቸኝ ደከመኝ ሳንል በደስታ ምሳ ሳንበላ የምንውልበት አለ። ይሄ ምንድነው? ያለሽ ፍቅር ያለሽ ጉጉት ሌላውም እንዲኖርልሽ በፍቅር በሰላም እንዲኖር። ለሰላም ደግሞ እኛ ብቻ አይደለንም ወይም አንቺ ብቻ አይደለሽ፣ ሁላችን ስለሚጠይቅ ሰላምን ቤትሽ ይጀምራል። ከዛ ወደ ጎረቤት ይጠይቃል። ከዛ ወደ ሀገር እያል አንድ ኢትዮጵያ የተበጣጠሰ ወገንተኝነት ሳይሆን አንድ የሰው ልጅ በመሆኑ ብቻ መከበር መታገዝ ይገባዋል። የአንድ ሀረግ ፍሬዎች ነን፣ የአንድ እናት አባት ልጆች ነን ብሎ ስለሚያምን ሰው ዘመድ ለመሆን ሰው ብቻ መሆን በቂ ነው። ይህም ብሎ ስለሚያምን ማህበረሰቡ እዚህ ድረስ እየሰራን ነው። ወደፊትም ይኖራሉ። አሁን ይሄ 50ኛ ዓመቱ አንድ ትልቅ መንገድ ነው ብዬ ነው የማስበው። ማክበር እኮ ማክበር በተለያየ መንገድ የዚህ የዚህ እየተባለ ይከበራል። ይህ አይደለም የኛ ለየት ያደርገዋል። ለየት የሚያደርገው ምንድነው ብትይኝ እነዚህ 50 ዓመት መጣን። አሁንስ ወደፊት እንዴት ይስፋ፣ እንዴት የሁላችን ይሁን፣ ልጆቻችንስ እንዴት ይቀጥሉት፣ ለ50 ዓመት ደግሞ ያህል ይዞት የመጣው ማህበረሰብ ለካ ለዚህ ነው ወይ ውጤታቸውን ድካማቸውንም እዚህ ማድረሳቸውንም የሚያውቁበት ነው ማለት። የአካባቢ ማህበረሰብ ምን ያህል ጠቃሚያቸው ወንድሞቻችን እህቶቻቸው እንደሆን የያዝነውን ወርቅ ማወቅ ስላለባቸው እነዚህ የምናሰፋበት እንጂ ማክበር እንደ ማንኛውም ማክበር እንደሚባል ሸሸ ገዳሜ ልንል አይደለም። አለው አላማና ተግባር። ስለዚህ ይሄ ትልቅ ነገር ነው። አንዱ ለማስፋፋት ዓለም እንዲያውቀው ለማድረግ አንዱ ትልቅ ትልቅ ነገር ነው። መጽሐፍ ይኖረዋል። አሁን ቀናቶች ነው የቀሩት 50 ዓመት ሊሞላው እዛው አውራምባ ዘንድ ትመጣላችሁ ብዬ እናንተንም አምናለሁ። በእግር መንገዱንም እየጋበዝኩ ነው እኔ እና እዚያ ላይ ትልቅ ነገር documentary ፊልም ይኖረዋል። ይሄ ማለት ከዛ ወዲያ የህብረተሰቡ ውይይት ይኖራል። ምሁራን ይወያይበታል። ይሄ ትልቅ ነገር ነው። አሁን አንድ እርምጃ ነው። ከ50 ዓመት ከመሙላቱ በፊት ሁለት አውደ ጥናቶች እንዲኖሩን፣ አንድ አዲስ አበባ፣ አንድ ባህር ዳር። የአዲስ አበባው ይሄ ነው ዛሬ ይቀጥላል ማለት ነውና በዚህ አይነት በጋራ ሆነን እናሰፋዋለን ብዬ ነው እኔ የማምነው።
በጣም ደስ ይላል። በአውራምባ ማህበረሰብ ያው እንግዲህ ቀደም ሲል ሰላም ከቤት ከዛ ጎረቤት ከዛ ማህበረሰብ እያለ ነው ወደ ሀገርም የሚሰፋውና በሰው ልጆች ህይወት ውስጥ ሞትና ህይወት መወለድና መሞት ተሸክመናቸው የምንሄዳቸው ሁነቶች ናቸውና ጋብቻ፣ ደስታና ሀዘን እንዴት ነው የሚስተናገዱት? አብሮነቱን እንዴት ነው የሚያደምቁት? ሀዘንም አለ ሰው አይሆንም፣ ደስታም በተመሳሳይ እንዴት ነው የሚያደምቁት?
ትክክል ነው። ለየት ይላል የኛ። ለየት የሚለው ምንድን ነው? ሀዘንም ባነሳ ህይወታችን እያለ ማንም ሰው ለማንም ሰው የችግሩ ተካፋይ የደስታው ተካፋይ መሆን አለበት። ህይወትሽ እያለ ነው እኔ ላንቺ መድረስ ያለብኝ። ርቦሽ ነው፣ ጠምቶሽ ነው፣ የምትለብሽው አተሽ ነው፣ መታከሚያ ነው የፈለግሽው ምንድን ነው? ህይወትሽ እያለ እኔ መድረስ አለብኝ። ህይወትሽ ካለፈ በኋላ ወርቅ ብናነጥፍ ላንቺም ለኔ የማይጠቅምም። ይህም ብሎ ስለሚያምን ማህበረሰቡ አንድ ሰው በሞት ከተለየን ይችላሉ የተባሉ ሰዎች ወደ ቀብር ቦታ ይሄዳሉ። የቀብር ስነ ስርዓቱን አከናውነው እስከሚመጡ ድረስ የሞተበትን ወገን አይዟችሁ፣ በርቱ፣ ጠንክሩ፣ ፈጣሪ ወደ መሬት አምጥቷል፣ ዙሮ እቃውን አንስቷል። ስንኖር ግን ጸጸት የሌለበት ኑሮ ነው የኖርነው። ፈጣሪ በታይ የሚገባውን ነገር አድርገናል። ፈጣሪም ደግሞ ስትኖሩ ተሳስባችሁ ተዛዝናችሁ ኑሩ ነው ያለው። ከዛ ውጭ ግን የሱ ዕቃ ነን። ሲመጣ እንግዳ እየሆነብን እንጂ የሱ ዕቃ ነን፣ የፈጣሪ ዕቃ ነን። ስለዚህ እቃውን አነሳ። ካሁን በኋላ 40ው 30ው እያልን ይሄን ቀን ይሄን ቀን እያልን ብንቀመጥ ተጨማሪ ችግሮችን ነው የምናመጣው። አንደኛ ያን የሞተ ሰው ተጎዳን፣ ሁለተኛ ጊዜን ተጎዳሽ፣ ሶስተኛ በማይገኝ ነገር አእምሮ ጎዳሽ፣ አራተኛ የሞተበትን ወገን ኢኮኖሚ ማድቀቅ ነው የሚሆነው። ጉልበት ነው ያነሳቸው፣ ለነሱ ነው ከጎናቸው ልንቆም የሚገባው። የሚማሩ ልጆች ካሉ ማስተማር፣ ለትልቅ ደረጃ ማድረስ፣ ምንም እናትን አባትን በትክክል መተካት ባይቻልም ከነሱ ጎን ልንቆም ይገባናል። ደካማ ካሉ ተንከባክበን እስታለ ህይወታቸው ድረስ ተደስተው እንዲሄዱ ማድረግ። ይህን የምናል አንዲት ነገር እንድትወጣ ሀማች ወገን አይፈለግም። ራቅ ያለ ቦታ ሰዎች እንኳ ቢመጡ እኛ አዋተን ያለው ማህበረሰብ አዋቶ ነው እንግዳውን የሚሸኘው። ለምን ጉልበት ነው ያነሳቸው። እነሱን ነው መደገፍ ያለብን። ልጆች ካሉ ለማሳደግ፣ ቤተሰብ ካለ ለመርዳት ትልቁ ሀዘን መሆንም ያለበት ይሄ ነው። መጀመሪያ ላይ አንድ ቀን አይዞሽ እንኳ ሳልል ያ ሞት የመጣ ጊዜ ፈጣሪ እቃውን ሲያነሳ ወዮ እያልኩ ድረት እየደቃሁ ሚሾ ብደረድር ፈጣሪ አይታዘበንም ወይ? የት ነበራችሁ እስካሁን? እስካሁን የት ነበራችሁ ቢለን መልስ የለን። ስለዚህ ሳለን በህይወታችን ነው ሀዘን ማለት ብለን የምናምን። ላንሳልሽ፣ አሁን ላያሳምንሽ ይችላል። የምንኖረው ህይወት ስለሆነ እናገራለሁ። ዙምራ አሁን ዓርብ ዕለት ነው ወንድሙ ያለፈው። ልንገርሽ እስኪ ዓርብ ዕለት አለፈ። ለዚህ ለስራው ብለን መቼ ነው የመጣ ነው? ሰኞ ዕለት ነው የመጣን አዲስ አበባ። ምክንያቱም ይሄን ነገር ማስተባበር አለብን ተገንተንና እሱም ደግሞ ብቻውን ቀርቶ እኛ እንኳ ቀደም ብለን ብንመጣ ስለሚያስቸግረን ይዘነው መጣን። ይኸው አየሽው፣ ወደውኑ ህይወቱ እንዳለፈ ወደውኑ በቃ ማህበረሰቡ አይዞ ሲለው እናንተ ነው የተጎዳችሁ፣ እኔ አይደለሁም ነው ያለ። እኔ አይደለሁም እኮ እናንተ ነው የተጎዳችሁ። እኔማ አንድ እንደናንተ ነው፣ ወንድሜም እንደናንተ በእናት በአባት ወንድሜ ሊሆን ይችላል፣ ግን እንደናንተ ነው። መስዋዕቱም ሁሉም ከእናንተ አላበልጠውም፣ አንድ ነን። እናንተ ነው የተጎዳችሁ ነው ያለው ማህበረሰቡን። እና እስኪ አሁን በማንኛው ሀገር ነው ዓርብ ዕለት ቀብረሽ የምትመጪው? አሁን አባቴ ታሟል፣ ግን ያለው እዚህ ስራ ላይ ነው። መቀጠል ህይወት ይቀጥላል። ህይወት ይሄዳል ይሄዳል ይሄዳል።
ይጠፋል።
ሰው ምን ይለኝ ይሉኝታ የሚባል ነገር የለም በእናንተ ማህበረሰብ ውስጥ።
ያለው ደግሞ
ሰው ምን ይሉኝ
ሳለሽ ነዋ። ምን ይለኝ ማለት ሳለን ህይወታችን እያለን ምን ይለኝ እዚያ ላይ ነው መሆን ያለበት። ለበጎ ነገር ይሉንታ አይገድበን ነው የሚለው ማህበረሰቡ። ሳለሽ ያደረኩት ነው የሚጠቅመው። አሁን እህቶች አሉ፣ ሌላው ማህበረሰብም አለ፣ ያሳክመዋል። ምን ይላል? እኔ ኖርኩ አልኖርኩ ማየት አይን አይኑን ካልሆነ በቀር ሌላ ማረግለት ነገር የለኝም። ሁሉም እህት ነው፣ ሁሉም ወንድም ነው። እኔ በምወጣ ጊዜ አንድ ሰው እዛ ለስራ ቢወጣ ቤተሰብሽን የሚንከባከበው ሌላው ማህበረሰብ ወንድም ነው፣ እህት ነው። ያንቺም ወንድም የኔም እህት የኔም ወንድም ነው። ይህን ቋንቋ በምን መልኩ ለሰው እንደምናስረዳው ቃላት ያጥረኛል። የምነግርሽ ነገር ማለት እኛ እየኖር ነው ስለሆነ ሌላው ደግሞ ይሄን እንዲኖረው በምን ቋንቋ ትናገሪያለሽ? ቋንቋ ቋንቋ ነው። በምን መልኩ ይሄን ሆነን ብንሄድ ኑሮ የዛሬቱን ኢትዮጵያ ማየት አንችልም ነበር። ሁላችንም የአንድ ሀረግ ፍሬዎች ነና። አንድ ሀገር ነው ያለን። አንድ ሀገር እኮ ነው ያለን፣ ሌላ ሀገር የለንም። ይችን ሀገራችንን ደግሞ አገር ማለት ደግሞ ሰው ነው፣ ሌላ የለውም። ሰው የሌለበት ምንድን ነው? ምድረ በዳ ወይም ደን ሀገር ብለሽ ጫካ ሀገር ብለሽ ነው የምትጠሪው። ሰው ካለው ነው ሀገር የሚባለው። ስለዚህ ሀገር ማለት ሰው ነው።
ትልቅ ማሰሪያ ነው። እንደው ምናልባት ግላዊ ህይወት ካልሆነብኝ ትዳርን ላነሳ ፈለግኩኝ፣ መተሳሰብን። ምክንያቱም ሰላምም ሁሉም ነገር ከቤት ከትዳር ይጀምራል። በትዳሩ ሰላም የሆነ በስራው በሁሉም ነገር ሰላም ይሆናል። ከቤት ስለሆነ ልጆቹን በፍቅር ያሳደገ በፍቅር ያሳደገች ስትወጣም ያንኑ ፍቅር ነው የምትመነዝረው የምታሳየውና እንደው አውራምባ ብዬ እንዳላሰፋው የእናንተን ትዳር ተሞክሮ ጥቂት አጫውችኝ።
አዎ፣ እኔ እንግዲህ የኔ ትዳር ወላጆች መስራቾች ናቸው ከዙምራ ጋር ከመጀመሪያ ማለት ነው። እኔ እዛ ተወልጄ ነው ያደግኩት። ይህንን አስተሳሰብ ነው ሰው ትልቅ ሀብት እንደሆነ፣ ሰው መከበር እንዳለበት፣ ሀቁስ ይልቅ ሰው ትልቅ ሀብት እንደሆነ፣ መሰረቱ ሰው እንደሆነ በዚህ ነው ያደግኩት። ሴት እኩል መሆን አለባት። ለምን ምኗ ስለጎደለ? በአፈጣጠርም እኮ እኩል ነን። የእውቀት ልንለያይ እንችላለን። ይሄ ደግሞ ያለ ነው። በእውቀት መበላለጥም መኖር አለበት። መቼም አንድ ሰው እኩል ሊሆን አይችልም በአስተሳሰብ። ስለዚህ ትልቁ አስተሳሰብ ያለው ሰው ማን ነው? ያውቃል፣ ይጠይቃል። መካከለኛ አስተሳሰብ ያለው ሰው ማን ነው? ያውቃል፣ አይጠይቅም። ትንሽ አስተሳሰብ ያለው ሰው ማን ነው? አያውቅም፣ አይጠይቅም። ስለዚህ በዚህ አስተሳሰብ ነው እኔ ያደግኩት ማለት ነው። አደግኩ። በኋላ ዙምራ አጋጣሚ የልጆቹ እናት ነበረች። ጠየቃት። አብረው መዝለቅ አልቻሉም። ይሄ እንግዲህ ይገጥማል ያለ ነው። እሱ ደግሞ ሴቶቹን መጫን አይፈልግም፣ እኩል ሆነው እንዲሄዱ ነው የሚፈልገውና አጋጣሚ ተለያዩ። እኔን ሲጠይቀኝ ደስተኛ ነው የሆንኩት። ደስተኛ የሆንኩበት ምንድነው? ይሄን አስተሳሰብ እኔም እየኖርኩት ሌላውም እንዲኖረው ስለምፈልግ ማለት ነው። እና ከተገናኘንበት ጀምሮ በፍቅር ነው የምንኖረው። ተሳስበን ነው የምንኖረው። ሀሳብህን የሚመጣል ከሱም ይመጣል። ይሄ በሀሳብ የበላይነት እንመራለን። ከቤታችን ሰላም ነው። አንድ ቀን ተጣልተን አናውቅም። እንግዲህ ወደ 20 ምናምን አመት እየሆነ ነው እንግዲህ ከሱ ጋር ግን ተጣልቼ አላውቅም። በትዳር ተጣልቼ አላውቅም። በውይይት ነው የንግግር እንኳን መተላለፍ ነው። እንዴት አይተኸው ነው መነሻችን መጀመሪያ መነሻ ይሄ አይደለም ብዬ ነው እዛው ላይ የምንወ ትክክል አስተማርሽኝ ይላል። እሱም ደግሞ ከመነሻሽ ካደግሽበት እሴት ወጣሽ እንዴት አይተሽው ነው ትክክል እዚያው ላይ ተወያይተን በውይይት እንፈታዋለን። የንግግር እንኳን መተላለፍ ቢኖሩ ማለት ነው። ልጆቻችንን በዚህ ነው እያሳየን ምን ልጆቼ አንድ ቀን ተጣልተውብኝ አያውቁም ሲኖሩ፣ እንደውም ሲበሉ ማለት ነው ሁለቱ በተለይ እንደ መንታ ነው የምታያቸው። እሱ ከሌለ አትበላም፣ እሷ ከሌለች አይበላም። የፍቅራቸው ማለት ነው። ልጆቼ በፍቅር ነው። አንድ ቀን ተጣልተውብኝ አያውቁም፣ ተኮራርፈውብኝ አያውቁም። አሁን ልጄ የ20 ምናምን አለው፣ የ21 አለው። ትልቁ ተመርቋል። እዚህ አስቱ ነው የተመረቀው አዲስ አበባ ዩኒቨርሲቲ አለ እኮ እዚህ አስታውቅሻለሁኝ አለ። ሁለቱ ደግሞ አንዱ ሁለቱ 12ኛ ክፍልን ጨርሰዋል። ቶሎ ቶሎም ነው የወለድኳቸው። በተለይ ሁለቱን እያጠባሁ ነበር። ነፍሰ ጡር ሁኜ አጠባ ነበረ። አንዱ ሲጨመር ማለት ነው። ሴቷ ስትጨመር አጠባ ነበረ። ኋላም ከወለድኩ በኋላ አብሬ ማለት ነው ያጠባኋቸው ቶሎ ስለወለድኩ ማለት ነው። እነሱ እንደ መንታ ነው የሚገርምሽ ነገርና በመብልም በምንም አይለያዩም። በጣም ነው አብረው እየጠቡ ስላደጉም ይሁን አላቅም፣ እንግዲህ የምናሳያቸው ፍቅርም እንደው አላቅም፣ በጣም ነው የሚዋደድ። የመጨረሻዋ ትንሿና ትልቁ ደግሞ የተለየ ፍቅር ነው ያላቸው እና አጣልተውብኝም አያውቁም።
እንግዲህ 12ኛን ክፍል የጨረሱ አሉኝ፣ ወደ 19 ዓመት የሆናቸው አሉኝ። ጥኒጥየዋ ደግሞ 15 ዓመቷ ነው፣ ዘጠነኛ ክፍል ናትና አራት ናቸው ልጆች ጠልተውብኝ የማያውቁምና በዚህ ነው እኛ ፍቅር ካሳየናቸው እነሱም ወጥተው የሚመነዝሩት አንቺ እንዳልሽው ያንኑ ነው፣ ይህንኑ ነው ሲወጡ የሚመነዝሩትና ሲጣሉ በግርምት ነው። እሱ ልጄ ሲማር ትልቁ ልጄ በጣም ነው ገጠመኙን ሲያወራኝ በጣም በጣም እንዴት አንደበቱ በላይ እንዴት ነው የኛ አስተሳሰብና ያንን አጣጥመ ነው የምንሄደው። ብችል እኔ የራሴን ብችል አስተምራለሁ፣ ባልችል ደግሞ የራሴን ጠብቄ ምህር ነው የሚሆንብኝ የሚጠበቅብኝ ይላል። እና አሁንም ልክ እንደዚያ በርካታ ልጆች የማህበረሰቡ ተምረው እኛ ጋር ተመልሰው እየሰሩ ያሉበት ሁኔታ ነው። ይሄን ያደረጋቸው ምንድነው ብትይኝ ያደጉበት አስተሳሰብ ነው፣ የተቃኙበት አስተሳሰብ ነው፣ ያዩ ሰላም ነው፣ ያዩ ፍቅር ነው። ይሄንን ደግሞ እኛም ባልተማረ አንደበታቸው እዚህ ሲያደርሱን እኛ ደግሞ የበለጠ ማስፋት አለብን፣ ልንኖረውም ይገባል። አንድ አስተሳሰብ ደግሞ ይቀጥላል የምትይው ትውልድ ሲቀጥለው ነው። አሁን እኛ ሶስተኛ ደረጃ ላይ ደርሰናል፣ እየቀጠለው ይሄ ትልቅ ነገር ነው ለኛና ይሄን ነው የሚመስለው። ወደ እኔ ወደ ግሌ ስመጣ ግን ምንድነው እንግዲህ እንደ አውራምባ ማህበረሰብ ጋብቻ አንድ ላንድ ነው። ጋብቻ አንድ ላንድ ነው። ትሆነኛለህ ይሆነኛል ያሉትን እንዲመሰርቱ በራሳቸው በወላጅ ተገዳ ተገዶ አይደለም። ተገዳ ተገዶ ከሆነ ነገ መሰረት አይጥልም። መሰረት ካልጣለ ደግሞ ከመካከላቸው ልጆች ሊፈጠሩ ይችላሉ። እነዚያ ልጆች ማደግ የሚፈልጉ እናትና ከአባቶቻቸው ነው። ከማያውቁት አባት ከማያውቁትና እንዲጋበዙ አይፈልጉም። የልጆችን መብት ማየት እንደ ህፃናት መብት ማለቱ ትርጉም ስለሌለው ማለት ነው። መሬት የነካ መሆን ስላለበት ስለዚህ ትሆነኛለህ ይሆነኛል ከተባባሉ አካባቢ በተገኘ ሽማግሌ የውል ፊርማቸውን ማፈራረም። የውል ፊርማቸውን የሚያፈራርመው ደግሞ አጋቢ አፋች ተብሎ የተቀመጠ የለም። ወንድም ሴትም ሊሆን ይችላል። የተገኘው ያፈራርማል ማለት ነው። ሴቷ 19 በላይ ወንዱ ከ20 በላይ ነው። ተሆነኝ እድሜያቸው ለጋ ከሆነ ሀሳባቸውም ለጋ ይሆናል። ትሆነኛለህ ይሆነኛል ብለው መመስረት እንዲችሉ እድሜያቸው ከደረሰ በኋላ ግን የሚፈልገውን የምትፈልገውን በራሳቸው ትሆነኛለህ ይሆነኛል ብለው መስርተው ይሄዳሉ ማለት ነውና ማህበረሰቡ በዚህ አይነት ነው ጋብቻን። እንደ አውራምባ ማህበረሰቡ ሰርግም የለም፣ ሻይም አናፈላ እንኳን ሰርግ በብዙ ዘመናት ያሰባሰብነውን ገንዘብ በሁለት ቀን በሶስት ቀን ማድቀቁ ምን ትርጉም አለው? ለሰርግ ተብሎ የሚወጣው ወጪ ለልጆች ማቋቋሚያ፣ የሴቷም እናት አባት የወንዱም እናት አባት ለልጆቹ ማቋቋሚያ ማድረግ አለባቸው። ልጆቹን መሰረት ጥለው ይሄዳሉ፣ ገንዘቡ ለልማት ይውላል። ከሄዱበት ሰዓት ጀምሮ ሙሽራ ነው መቀመጥ የለም፣ ወደ ስራቸው ነው የአውራምባ ልጆች የሚሄዱትና በዚህ አይነት ነው ጋብቻ። ጋብቻ ሲነሳ አውራምባ ማህበረሰብ ብቻ አድርጎ ማህበረሰብ እዛው የሚጋባ እዛው የሚኖራል ዓለም አቀፍ ነው ብዬሻለሁ። አስተሳሰቡ ሰው ከሆነ ሁላ ትዳር መመስረት ይፈልጋል። ይሄ ማለት ደግሞ የራሳቸው የሁለታቸው ነው። ራሳቸው ተስማምተው ራሳቸው ተነጋግረው የሚመሰሩ የትም ቦታ ይኑሩ፣ ግዴታ አውራምባ ብቻ መጥተው ይቀመጡ አይደለም። አውሮፓም ይሁን የትም ይሁን ዋናው ቁም ነገር አስተሳሰቡን ይሄን ሰላም ይሄን ፍቅር ይዞ መኖር ነው።
ሰርግና ምላሽ የለም ማለት ነው። ሰርግ መልስ፣ ቅልቅል፣ የጫጉላ ሽርሽር መሰል ነገር አለ እንግዲህ በሰርግ ስነ ስርዓቶች።
የለም። እንደ አውራምባ ማቋቋሚያ አድርገን ከዛ በኋላ አሁን ጥሎሽ ምናምን የሚባል ነገር አለ እንደሌላው ማንኛው ጎሎ ነው። ሴትና ወንድ እኩል አይደሉም። አንዱ ለአንዱ የሚጥልበት እኩል አይደሉም። ግን ከተጋቡ በኋላ የፍቅር መግለጫሽ ትዳሩ ከተመሰረተ በኋላ የፍቅር መግለጫዋ ይሆናል ማለት ነው። ይሄን አትስጣ ይስጣ አይደለም፣ ግን ትዳሩ ከተመሰረተ በኋላ ይቻላል የፍቅር መግለጫ። መጀመሪያ ግን አንቺ ሀብት ባይኖርሽ ልጁን ፈልገሽዋል። ማጫ የሚባል አለ፣ ምንም የሚባል አለ እንደሌላው ያን ልጅ ልታጭው ነው ማለት ነው። ወንዱ ጠልፎ ሊወስዱላ ይችላል። አንቺ ግን መጥለፍ ላትችይ ይሆናል። ግን ወደሽው ትቀሪያለሽ ባይምሮሽ ሁሌ። ስለዚህ የፈለግሽውን የወደድሽውን ልጅ ለማግባት እኩል ነው እንደ አውራምባ ማለት ነውና ይሄን የሚመስለው። አመሰግናለሁ የኔ እናት።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
50ኛ ዓመት በዓላችሁን እያከበራችሁ ኑ ጠቃሚ የሆኑ የማህበረሰባችንን እሴቶች አብረን እንገንባ የሚል ትልቅ መርሃ ግብር አዘጋጅታችኋል። አውራምባ ሲነሳ እርስዎ ቀዳሚ ሆነው መነሳቶት አይቀርምና አሁን ይህንን ለሚከታተል ስለ አውራምባ እዚህ ያልተገኘ በተለያየ የዓለም ክፍል ለሚገኝ እስቲ ጥቂት ነገር በሉልኝ።
እኔ ከዚህ አድርሻለሁ። የተማሩ ሰዎች ያገኙት ነው እያልኩ ያለሁት። የተማርነው ሰዎች ደግሞ እንደናንተ ያላቸው አላቸውና ይህን ነገር ወስዶ አይደለም ለኢትዮጵያ ለአፍሪካ ለአውሮፓ ማስረጥ የእናንተ ፈንታ ሆኖ ይታያል ብያለሁ። እኔ ትልቁ ሀብት ሰው ነው። ሰው ልጆች ላይ እንስራ ነው። እውነት እውነት የሰው ልጆች እውነትና ውሸት ተደባላቂ አይደባለቅም። ግንኙነት የለም፣ ተቃራኒ ነው። እውነት አንድ ቀን እውነት ብትሆኝ ውሸትን አተሻል። አንድ ቀን ውሸት ብትሆኝ ደግሞ እውነትን አተሻል። አንድ ቀን ውሸት አንድ ቀን እውነት ምን ሆነ ከሆነ ባዶ ቤት ነው የሚሆነው። እና መጥፎ አነጋገርና መጥፎ አሰራሮችን ስህተቶችን ላንመለስባቸው አስወግደን እውነት እውነት በሆነ ቋንቋ መስራት አለብን ነው። አውራምባን ልዩ የሚያደርገው ምንድን ነው? የሚናገረውን ይሰራል፣ የሚሰራውን ይናገራል። የማይሰራውን የሚናገር ከሆነ ቅጀት ብለን ነው የምናምነው። ቅጀት ማለት ምንድን ነው? በልሙ ይዞት የነበረው ብንን ሲል የሚያጣው ማለት ነው። ሐሰቱን ሆነን ስንተህርን የማንሰራውን የምንናገር ከሆነ ቅጀት ይሆናል ማለት ነው። እና እውነት እውነት በሆነ ቋንቋ ነው የሚራመደው። እና ትልቁ ሀብት የሰው ልጅ ነው። የሰው ልጅ ሀብት ነው። የገንዘቡ ምንጩም ለሰው ሰው ነው። ገበያውንም ስናሰፋው ለሰው ሰው ነው። ሰው ተገበያው ጋር ይጣላል ወይ? ተገንዘቡ ምንጩ ጋር ይጣላል ወይ ነው። እንግዲህ የሰው ልጅ ገንዘብ ነው ያልነው። ትምህርት ብትፈልጊ ተሰው ነው ያገኘሽው። ተምረሽ ብትቀጠሪ ከሰው ነው የምታገኘው። ቀጥሮሽ ሰጥቶሽ ነው። ገበያ ብትፈልጊ ወደ ንግድ ብትገቢ ከዚያ ተሰው አመተሽ ተዚህ ወደ ሰው ሰጥተሽው ገዝቶሽ ነው። እና ትልቁ ሀብት ሰው ነው ያልነው የገንዘቡ ምንጩ ሰው ስለሆነ ብቻ ነው። ያለፈውን እንተወውና ካሁን በኋላ ካሁን ጀምረን እንያዘው። እኔ በመጠየቅ ነው አካሄዴ፣ በመጠየቅ ነው። የአንድ ፈጣሪ ትእዛዝ ነው ብያለሁ። በሰው ልጆች ላይ ሲሰሩት የማየውን በመጠየቅ ነው። እጠይቃለሁ። ምንም ይሁን ንግግርም ካየሁ ያን ንግግር ጠይቄ አልፋለሁ። ስራም ካየሁ ያን ስራ ጠይቄ ነው የማልፈው። በመጠየቄ ነው ያገኘሁት። አልተማርኩም፣ ፊደልም አልቆጠርኩም። ግን ትምህርት የሚጠይቅ ስራ አይደለም የያዝኩት። ሰዎች ከሚሰሩት፣ ከሚያደርጉት፣ ከሚናገሩት መሰራት የሚገባው ቀርቶ መሰራት የማይገባው ነገር ሲሰራ እያየሁ ከአባባላቸው ከአሰራራቸው እየጠየቅኩ ነው። ጥያቄውን ስጠይቅ እውነተኛው ማንኛው ነው እያልኩ እውነታውን እየለየሁ መጥፎውን እየተውኩ የተራመድኩ ሰው ነኝና መጠየቅ ትልቁ ሰው ማን ነው ያውቃል፣ ይጠይቃል። መካከለኛ ሰው ማን ነው ያውቃል፣ አይጠይቅም። ትንሹ ሰው ማን ነው አያውቅም፣ አይጠይቅም የሚል የጻፍኩት አለና መጠየቅ ነው። ኑሮችን ማሰብ ነው። እናውቀዋለን እኮ እያወቅነው ነው። ጠፍቶን አይደለም የምንሄደው። እውነታን ጥለን ሐሰትን ጥለን እውነታን አንግበን መሄድ አቅቶን ነው እንጂ እኔም ሰው ከሚያውቀው ውጭ አይደለሁም ያለሁት። እስቲ እናስብ፣ ሰው ምንድን ነው? ሰውን ሰው እየገደለው፣ ሰውን ሰው እየሰደበው፣ ሰውን ሰው እየረገመው ነው የምንሄደው። ሀብቱን የገንዘብ ሰውን ሰው ሰደበ ማለት ራሱን ሰደበ፣ ሰውን ረገመ ማለት ራሱን ረገመ ማለት ነው አውራምባ። እና እያወቅ ነው እንጂ ሳናውቀው የምንሄደው ነገር አይደለም። እስቲ ራሳችንን ለሀገር ለወገን መቼም አሁን አገርሽን ትወጃለሽ ብዬ ብጠይቅሽ እወዳለሁ ነው የምትይኝ። አገራችን እንወዳለን ከሆነ አገር ማለት ሰው ነው። አገርን ተወደድን ሰውን ምን እያደረግን ነው? ምን እያሰብን ነው? ሰው ላይ ምን እየሰራን ነው? ይህን እኮ ማሰብ ነው።
ዘመኑ ከሰው ይልቅ ቁስን እያስበለጥን ይሄንን ነገር ሳንረዳ እያወቅ ነው ግን ደግሞ ሳንተገብረው እዚህ ላይ ደርሰን አሁን ላለንበት ደረጃ ደርሰናል። ቁስን ማስበለጥ እንግዲህ አሁን የጊዜያችን ቀዳሚው ነገር እየሆነ ነው። የአውራምባ ማህበረሰብ በዚህ ላይ ደግሞ ልዩ ነው እይታው።
ገንዘብን እውቀትን ችሎታን ብንችል ገንዘብን ብናውቅ ኑሮ መጀመሪያ ሰውን መውደድ ነበረብን። እንግዲህ ገንዘብን ለማግኘት ሰውን ማግኘት ነው። የእህል ፍሬዎችን ለማግኘት መጀመሪያ አገዳውን ማግኘት ነው። አገዳው ከተገኘ ፍሬው ይገኛል። ሰውም ከተገኘ ብሩ ይገኛል፣ ገንዘቡ ይገኛል ማለት ነው። እና ምርጫው ላይ ነው የተሳሳት ነው። ሰው ነው የገንዘቡ ምንጭ ሰው ነው ብለን ምርጫው ላይ ነው የተሳሳት ነው ማለት ነው።
በጣም የሚገርም ልዩ እይታ ነው። እየኖራችሁትም ነው ከመናገር ባለፈ እንግዲህ 50ኛ ዓመታችሁ ላይ ደርሳችኋል። እኔ እዚህ አድርሼዋለሁ፣ ትላንትን ትተን እንደው ከዛሬ እንጀምር እያሉ ነው። እንኳን አደረሳችሁ በድጋሚ። የእኛንም ዓይን ይክፈትልን፣ ወደ እውነታውን መንገድ እንድንጓዝ ያስችለን ነው እምለው። በአጠቃላይ ማስተላለፍ የሚፈልጉት ነገር ካለ እድል።
አውራምባ ይጠና ነው የምለው። ይጠና ስል ከቅርንጫፍ ላይ ለብለብ አይደለም። አውራምባ ማን ነው? መሰረቱ ምንድን ነው? ማን ነው የሚባለው ይጠና ነው ከሆነ እሰዩ ወስደን ለተወከልንበት ሕዝብ እናስረጥ ነው። አደለ ከሆነ ምኑ ላይ እኔም ልማር እያልኩ ነው ያለሁት። እና አንድ ሰው አውራምባን የሚያስበው ለበጎነቱ ብቻ አይደለም፣ ለመጥፎነቱ ማሰብ አለብን። ምክንያቱም አዲስ ነገር ሲፈጠር ለበጎ ነገር ብቻ ሳይሆን ለመጥፎነቱ ማሰብ አለብን። ምክንያቱም መሄድ አለብን። ሂደን መጥፎ ከሆነ የሰው ልጆች የሀገር ጉዳይ የወገን ጉዳይ ነውና እንዲወገድ ማድረግ፣ ጥሩ ከሆነ ደግሞ ወስደን ለትውልዱ ለተወከልንበት ሕዝብ ማስረጥ ይጠበቅብናልና አውራምባ ይጠና፣ ገና አልተጠናም። መሰረቱ መታወቅ አለበት። ማን ነው ምንድን ነው የሚለው መታወቅ አለበት ብዬ የማስበው።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።